በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ዋላችሁ? አምላካችን ለዚህ ሰዓት ስላደረሰን የተመሰገነ ይሁን። አሁን እግዚአብሔር ቢፈቅድ የምናየው ቅዳሴና ቀዳሴያን በሚል ርዕስ አጠቃላይ ስለ ቅዳሴ የተወሰነ ነገር የምንማማረው። በጣም ዝርዝር ውስጥ አንገባም፣ ማለት በጣም አናሰፋውም፣ ግን በትንሹ በቆይታችን እስከ ጻኡ ድረስ ያለውን የቅዳሴ ሂደት ቅደም ተከተል እና በውስጡ ማወቅ የሚገባን ነጥብ ጠቅለል እያደረግን እናያለን። የምናስቀድሰው ቅዳሴ ምንድን ነው? ማለት ቅዳሴ ማለት ምስጋና ማለት ነው። ቀዳሴያን ማለት ደግሞ ያው አመስጋኞች ማለት ነው። ስለዚህ መጀመሪያ መነሻ የምናደርገው ማስታወሻ እንደምታዩት ቅዳሴ ማለት ምን ማለት ነው? ሊያብራራ የሚችል ሰው ካለ እድል እሰጣለሁ፣ ማብራራት ትችላለች እዚህ ያወጣችሁ። ካልሆነ ደግሞ ያው ማስታወሻውን እያየን እያብራራ እንሄዳለን። ቅዳሴ ማለት ምን ማለት ነው? ለእናንተ በሚገባችሁ መጠን ከማስታወሻው ሳይሆን ከራሳችሁ ከአይምሯችሁ። ዲያቆን በእምነት።
ቅዳሴ ማለት ምን ማለት ነው? ቅዳሴ የሚለው ቃል ቀደሰ ከሚለው ግስ የተገኘ ቃል ነው።
ቆይ ቆይ ቆይ፣
በግላዊ
ማስታወሻ ላይ ያለውን ሳይሆን በራስህ ግንዛቤ ቅዳሴን እንዴት ነው የምትረዳው? ስለ ቅዳሴ ያለህ መረዳት እንዴት ይገለጣል? እሺ እናንተ፣ እሺ ቀጥል።
ቅዳሴ ዋና ዓላማው
ዓላማው አይደለም። ቅዳሴ ትርጉሙ ምንድን ነው? ለምሳሌ ያስከው መቋሚያ ነው አይደል? የያዝከው መቋሚያ ነው። መቋሚያ ምንድን ነው? አንድ።
የቤተክርስቲያን መሳሪያ።
ልክ እንደዚህ ቅዳሴ ምንድን ነው? ባጭሩ። እሺ፣ እግዚአብሔር ማመስገኛ። ሌላ? እሺ፣ ቅዱስ ቁርባን ከመቀበል በፊት የሚቀርብ አገልግሎት። እሺ፣ ሌሎቻችሁ?
ሁሉም ጸሎት ታላቅ።
ከሁሉም የጸሎት አይነቶች ሁሉ የበላይ የሆነ። እሺ፣ ዲያቆን በእምነት።
መስዋዕቱን የሚሰዋበት። መስዋዕቱን የሚሰዋበትን።
መስዋዕተ ምን?
መስዋዕት የሚሰዋበት።
መስዋዕት የሚሰዋበት። እሺ፣ ጥሩ። በዓመት ስንት ቀን ታስቀድሳላችሁ?
70።
70 የሚሆነው ምን ምን ተቆጥሮ?
Holiday ዎች 2 week ቅዳሴ አለ አሁን ውስጥ እና Sunday Sunday።
ፍልሰታ 2 ሳምንት ወይም 15 ቀን፣ ከዛ ደግሞ በየሳምንቱ እሑድ። እሺ ናታኔ።
ጊዜ ነው።
አይቆጠርም። በቃ ብዙ ቀን የምታስቀድሰው አንተ አይቆጠርም። እሺ።
እኔ የምለው 70፣ 75 maximum ኡ ነው። ለምን ሁላችንም different ቀኖች እንጠራለን ወይስ አንድ ነገር ይጋጭብናል እና አንዳንዴ ሁሉም ሁሉ ጊዜ አንዳንድ ሰዎች ሁሉ ጊዜ ቅዳሴ ሲኖር ይሄዳሉ እና አንዳንዴ ሰዎች ግን
እሺ፣ በአመት ስንት ቀን ላታስቀድሱ ትችላላችሁ? እሱ ድንገት ነው። አመት ሙሉ ላትታመም ትችላለህ። እሑድን ጠብቆ ላያም ይችላል። እሺ ናት።
ሶስት።
3፣ 2፣ 4 ቀን።
አንድ ሰው ከኢትዮጵያ ከመጣ ወይስ ከሌላ ሀገር ከመጣ።
ጥሩ። እንደ በቂ ምክንያት ላለማስቀደስ ሊሆናችሁ የሚችል ምክንያት ምን አለ? ላለማስቀደስ ምክንያት የሚሆናችሁ
እኔ ነው ወይ?
አንተ።
እኔ በፊት ላላስቀድስ አንድ ምክንያት ነበረው፣ ረጅም ስለሆነ።
ረጅም መሆኑ ቅዳሴ ያስጠላህ ነበር። አንድ። እንቅልፍ ስለሚይዝህ ሁለት። ህመም ቅድም ብሏል። ህመም ሁሌም ላይሆን ይችላል። ይሄኛው ግን አሁን እንቅልፍ የሚለው በተለያዩ ምክንያት እንቅልፍ ይኖራል። ያንቀላፋ ሰው ቤተክርስቲያን ላይሄድ ይችላል፣ ላያስቀድስ ይችላል። ረጅም ነው ቅዳሴ አሰልቺ ነው ብሎ ያሰበ ሰው በቃ በየሳምንቱ ወይም ቅዳሴ ባለ ቁጥር ለማስቀደስ በጣም ይቸገራል። እሺ፣ ሌላ? እሺ፣ ሌላ ምክንያት ባላስቀደሳችሁ ጊዜ ምን ይሰማችኋል? እሺ።
ሐዘን በሳምንት አንዴ ብቻ ስላመለጠኝ።
እሺ፣ አንተ ታዝናለህ፣ ቅር ይልሃል፣ ቀኑ አይሄድልህም። አልሰማሁም።
ሀሳቤን ቀየርኩ።
ቀየርክ? እሺ። የጎደለ ነገር እንዳለ ይሰማሃል።
መጀመሪያ ትንሽ ቢሆን ደስ ይለኛል። ግን በኋላ በኋላ ቀን ቅዳሴን ሀሳቤ በጣም ይኖር ነበር።
ናታንኤል። እሺ፣ ቅዳሴ ባልሄዳችሁ ጊዜ፣ ባላስቀደሳችሁ ቀን አለማስቀደሳችሁ እንደው ተሰምቷችሁ ለማን ለማን ትነግራላችሁ? ዛሬ እኮ እንዲህ አይነት ነገር ገጥሞኝ ቤተክርስቲያን ሳልሄድ ሳላስቀድስ ቀረሁ።
እናቴ።
እሺ፣ ለእናትህ ለንስሐ አባትህ ደውለህ ነው ወይስ?
አይ፣ ንስሐ ስገባ።
ኦ፣ በዚህ ቀን በዓመት ውስጥ ያን ያህል ቀን አላስቀደስኩም ብለህ ንስሐ ትገባለህ።
ሰንበትን።
እሺ፣ ሌላ? ምን ያህል ነው ስሜት ተሰምቷችኋል ለሰው ስትገልጡት? ማለት ነው የጎደለ አሁን ለምሳሌ አለማስቀደሳችሁ ምን ያስቀርባቸዋል? ሰው ሳያስቀድስ ቢቀር ምን ይቀርበታል? በረከት ይቀርበታል። ቅዱስ ቁርባን ይቀርበታል። ሌላ? ሰው ባያስቀድስ ምን ይቀርበታል? ጸሎት ይቀርበታል። እግዚአብሔር ማመስገን ይቀርበታል። ግን አሁን ያላስቀደሰ ሰው እኮ ድካም ይቀርለታል አይደለ? ስለዚህ አለማስቀደስ እረፍት ሊሆን ይችላል። ለምን አይነት ሰው?
ጭንቀቱ ግን ይገላል። ጭንቀቱ ያደክማል።
የትኛው ጭንቀት?
ምንም ሳልሆን ቅዳሴ ቀረው።
እሺ። ስለዚህ አሁን እየቻለ ያላስቀደሰ ሰው ምንም ጥቅም አያገኝም።
አይደለም? እንደውም የሚቀርበት ብዙ ነገር ነው። ጥሩ። የማስቀደስ ዓላማ ምንድን ነው ብላችሁ ነው የምታስቡት? የማስቀደስ ዋና ዓላማው ምንድን ነው? እ እ ዓላማው ቅዱስ ቁርባን ለመቀበል፣
ጸሎት፣ እግዚአብሔር ማመስገን።
እግዚአብሔር ለማመስገን፣ እሺ፣ በህብረት እንድናመሰግን፣
ካለማወቃችሁ የሰማችሁትን ቋንቋላችሁ።
እሺ፣ እውቀት እንዲኖር ለማድረግ፣ እሺ፣ ጸሎት ለመጸለይ፣ እስጢፋኖስ ተብሏል ቅድም። እሺ፣ ሥጋ ወደሙን ተቀብለን ድህነታችን ለማረጋገጥ። ዲያቆን በእምነት።
ስግደት ለመስገድ።
የቅዳሴ ዓላማው
አይደለም። አይደለም።
እሺ፣ ጸበል ለመጠጣት ጥሩ ነው። ይሄ የአብዛኛው ሰው ዓላማ አለ። አብዛኛው ሰው ምን ለማድረግ ነው ቤተክርስቲያን የሚሄደው? አብዛኛው ሰው ከሰው ጋር ለመገናኘት፣ በተለይ በውጭው ዓለም። እሺ፣ ጸበል ለመጠጣት ቅድም የተባለው ጥሩ፣ ቅድም ያለው ነው እሱ። ሻይ ዳቦ ብሎ የሚሄድ አለ። አንተ እንደዛ አድርገህ አስበህ ትሄዳለህ? ከካህናት ጉርሻ ለመቀበል ለዚህ ጉዳይ ብቻ ብለህ ትሄዳለህ? አንተ ሄደህ ታውቃለህ? እንደዛ አይነት ሰው ታውቃለህ? እሺ፣ ታውቃለህ? አይተሃል? ከካህናት ጉርሻ ለመቀበል ብቻ ቅዳሴ ሲያልቅ ለመብላት። እሺ፣ ለንግስ። እሺ፣ ጥሩ። ሌላ ግን ሊያስቀድስ የሄደ ሁሉ ምን ማድረግ አለበት እንደ ስርዓቱ? እናንተ አስቀድሳችሁ ብቻ ሳትቆርቡ የተመለሳችሁበት ቀን ቢቆጠር ስንት ይሆናል? ብዙ። እንዴት እንጂ እናንተ ቆርባችሁ ነው የምትመለሱት። ጥሩ። እነዚህ ሀሳቦች እንደ መግቢያ እናያቸውና የቅዳሴ ዓላማ ወደፊት እናየዋለን። ቅዳሴ ማለት ምን ማለት ነው? የሚያነብ ዲያቆን ቀጥል፣ ቅድም ጀምራል።
እሺ። ቅዳሴ የሚለው ቃል ቀደሰ ከሚለው ግስ የተገኘ ቃል ነው። በግሳዊ አጠራር ጥሬ ዘር ይባላል። ትርጉሙም ምስጋና፣ ንጽሕና፣ ክብር፣ መለየት፣ መጥናት ማለት ነው።
መለየት።
መለየት፣ መጥናት ማለት ነው። ቅዱስ ቁርባን የሚከብርበት፣ ጸሎትና ምስጋና የሚቀርብበት ማለት ነው። ካህናት፣ ዲያቆናትና ምዕመናን በሁሉም ህዋሳቶቻቸው የምስጢር ሱታፌ የሚያደርጉበት።
እሺ ቀጥል። እንደዚህ ነው አጻጻፉ። ሕዋሳቶቻቸው።
ህዋሳቶቻቸው የምስጢር ሱታፌ የሚያደርጉበት የአንድነት መገለጫ ማለት ነው። ምድራውያን ሰዎችና ሰማያውያን መላእክት በአንድ ቃል ቅዱስ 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 ብለው የአንድነት የሦስትነት ባለቤት የሆነ እግዚአብሔርን የሚያመሰግኑበት ማለት ነው። የተደረገልንን የማዳን ስራ እየመሰከርን በመንፈስ ቅዱሳዊ ኅብረት አንድ እንዲያደርገን የምናመሰግንበት ማለት ነው።
ቅዳሴ እንደው ጠቅለል ባለ በእኛ ደረጃ እንረዳው ስንል ትርጉሙ ይሄ ነው ማለት ነው። የቅዳሴ ሀሳብ ገብቷችኋል? ጠቅለል አድርገን ስናየው ቅዳሴ ማለት በጋራ አምልኮ የምንፈጽምበት ማለት ነው። አንተ ተነሱ፣ ቁም። አዎ አንተ ቁም። አዎ። እሺ፣ ለቅዳሴ አገልግሎት የሚያስፈልጉ ንዋያት የሚያነብ ዲያቆንነት ይቀጥል።
ለቅዳሴ አገልግሎት የሚያስፈልጉ ነዋያት። በዋናነት በቅዳሴ ጊዜ ለአገልግሎት የሚያስፈልጉ ነዋያት የሚከተሉት ናቸው። እነሱም ጻሕል፣ ጽዋ፣ ዕርፈ መስቀል፣ መሶበ ወርቅ፣ አውድ፣ አጎበር፣ ቃለ ዓዋዲ፣ ቃጭል፣ ሙዳየ ዕጣን፣ ዕጣንና ማዕጠንት፣ ተቅዋም፣ መስቀል፣ ልብሰ ተክህኖ፣ አክሊል፣ ሰን፣ ኩስት፣ ጥላና መጽሐፍ ናቸው።
ጥሩ። በዋናነት ለቅዳሴ ጊዜ የሚያስፈልጉ ንዋያት እነዚህ ናቸው። ከእነዚህ ውስጥ የምታውቋቸውና የማታውቋቸው? እሺ ታውቃለህ። እሺ ጽዋ ታውቃለህ።
አንድ ያላወቅኩት ሰን።
እሺ የምናናጸበት ማለት ነው።
ቃጭል፣ ሙዳየ ዕጣን፣ ዕጣን ማዕጠንት፣ ተቅዋም፣ ዕጣን፣
የምታውቀው ነው እሱ የማታውቀው ይሄን ሁሉ ቃጭል አታውቅም? ቆይ ቆይ ዝባስ ቃጭል አታውቅም? እሺ ሰምተንሃል። እሺ ግድ የለ አላልክም፣ ችግር የለውም። እሺ ዘሚካኤል መሶበ ወርቅ አታውቅም? መሶበ ወርቅ እንጂ አታውቀውም። እሺ ጥሩ። እሺ የማታውቁትን የምታውቁት ችግር የለውም። ሙዳይ ምንድን ነው? ሙዳይ አታውቁም? ሙዳይ ማለት ስጋ ማለት ነው። ትንሽ አነስ ያለች ስጋ።
ዕጣን ውስጥ
አዎ የማታውቀው?
ልብሰ
ልብሰ ተክህኖ አታውቅም? ካህናት የሚለብሱት ልብስ፣ ካህናት የሚለብሱት ልብስ ለቅዳሴ ለአገልግሎት። እሺ ሌላ የማታውቁት? ቅድም ካለው ጋር አንድ አይነት እሱ የምንናጻበት የምናናጻበት።
አባታችን እኔ አለ የማላውቀው
እሺ ምንድን ነው?
ኩስኩስት የሚለው።
ቅድም እኮ እያልኩ ነው፣ አይሰማም መሰለኝ እነሱ የሚናገሩት። ኩስኩስት እና ሰን ለመናጫ የምንጠቀምባቸው ናቸው። አጎበር ማለት በድርገት ጊዜ የምንጠቀመው ነው።
እኔ የማላውቃቸው ተቋም።
መቅረዝ ማለት ነው። መብራት የምናበራበት።
ሙዳየ ዕጣን።
ዕጣን ማስቀመጫ ማለት ነው። እሱ
ጻሕል።
ጻሕል ህብስቱ የሚደረግበት ማለት ነው። ሰን ቅድም ያለው እሱ ደጋግሞ አንስተውታል። አዎ አሁን ስመልሳለን መለስ በድርገት ጊዜ ለማቀበል ስንመጣ የምንጠቀምበት። እሺ የቀዳሲያን ወይም የልዑካን ቁጥር። ቀዳሲያን ማለት ምንድን ነው? የሚቀድሱ። ልዑካን ማለትስ? ልዑክ፣ ልዑካን። የሚላኩ። ጥሩ። ያው የቀዳሲያን ሌላኛው ትርጉም ነው።
አምስት ልኡካን ሲባል አልሰማችሁ? ሰባት ልኡካን፣ ሰባት ቀዳስያን። አምስት ልኡካን የሚባሉት ማን ማን ናቸው? አምስት ልኡካን። ሁለተኛው ዋናው ምን? ሁለተኛው ምን? ዋናው ምን? ሁለተኛው ምን? እኮ ምንድን ናቸው እነሱ? እስቲ ግልጽ አድርገው። ሰራዒ ዲያቆንና ንፍቀ ዲያቆን። እሺ፣ ዋና ካህንና ንፍቀ ካህን አራት። እሺ፣ አብሪ ዲያቆን ማለት ነው። አምስቱ ልኡካን እነዚህ ናቸው። መልካም። ዲያቆን በእምነት እስኪ አንብ።
የቀዳስያን ወይም የልኡካን ቁጥር። የቀዳስያን ቁጥር 5፣ 7፣ 12 እና ከዚያ በላይ ሊሆን ይችላል። 5 እና 7 ቁጥር ያለው የአገልጋዮች ስብጥር በብዛት የተለመደ ነው። አብዛኛውን አገልግሎት የሚመሩት ሠራዒው ካህንና ዲያቆን ናቸው። ሦስተኛው ዲያቆን መብራት ይይዛል፣ መጻሕፍት ያወጣል። ንፍቁ ዲያቆን ዋናውን ዲያቆን ይረዳል፣ ማይ ያቀርባል። ሁለተኛውን ክፍለ ንባብ ያነባል፣ ያሳጥናል። ወንጌል በሚነበብ ጊዜ ከመቅደስ ሲወጡ በስተግራ ፊታቸውን ወደ መቅደስ ሲመልሱ በስተቀኝ በኩል ቆሞ ለሠራዒው ካህን መብራት ይሰጣል። በቤተ መቅደስ ውስጥ ልኡካኑን ማናጻትም የእርሱ ድርሻ ነው። እግዚኦታና ድርገት ላይ ቃለ ዓዋዲ ይመታል። የካህናት እጥረት ባለበት ሁኔታና ሁናቴና ቦታ አንድ ካህንና አንድ ዲያቆን የግድ ያስፈልጋሉ። ወኢይደልዎ ለቀሲስ ከመ ይቀድስ ቁርባነ ዘእንበለ ዲያቆን ዘይዜንዎሙ ለሰብእ ጸሎተ። ቄሱ ለምእመናን ጸሎቱን የሚነግራቸውን ዲያቆን ሳይዝ መቅደስ አይገባውም።
መቀደስ።
መቀደስ አይገባውም እንዲል ፍትሐ ነገሥት አንቀጽ 12።
ስለዚህ አሁን የቀዳሲያን ቁጥር ስንት ነው ማለት ነው? አምስት ይሆናል፣ ሰባት ይሆናል፣ 12 ይሆናል፣ ከዛም በላይ ይሆናል። በአብዛኛው የተለመደው ግን አምስት እና ሰባት ነው። እሺ፣ የዋናው ዲያቆን ስራ ምን እንደሆነ፣ የሁለተኛው ዲያቆን፣ የሶስተኛው ዲያቆን ስራ ምን እንደሆነ አሁን በዚህ ማስታወሻ መሰረት አይታችኋል ማለት ነው። አምስቱ ልኡካን የሚለውን አይተን ለዛሬ እናቆማለን። የሚያነብ ታነባለህ በደንብ? እሺ፣ ቀጥል።
አምስቱ ልኡካን። ሠራዒ ካህን። ሠራዒ ማለት ሰሪ፣ መጋቢ ማለት ነው። ቅዳሴውን በዋና
ካህንነት።
ካህንነት የሚመራው ካህን ሠራዒ ካህን ይባላል። ንፍቅ ካህን። ንፍቅ ማለት
በዘይቤ ትርጉሙ።
በዘይቤ ትርጉሙ ግማሽ ማለት ነው። እዚህ ላይ ንፍቅ የተባለው ካህኑ ሳይሆን የሚሰጠው አገልግሎት ነው።
ምን ማለት ነው? ንፍቅ ማለት ግማሽ ማለት ነው። ግማሽ ክህነት ግማሽ ካህን የለም አይደለ? ንፍቅ ካህን ሲባል፣ ንፍቅ ዲያቆን ሲባል፣ እርግጥ ንፍቅ ዲያቆን አለ፣ ወደ ዲቁና ያልደረሰ ማለት ነው። ዋናው ዲቁና ላይ እናንተ ስትሾሙ አለ ስትሾማችሁ ነው። ንፍቅ ካህን ማለት ግን ለአገልግሎቱ ነው። በደንብ እንድታስታውሱ። እሺ፣ ቀጥል።
ጸሎት የሚመራው ሠራዒ ካህን ስለሆነ ነው ንፍቅ የተባለው። በሌላ አገላለጥ
ተራዳኢ።
ተራዳኢ ካህን ተብሎ ይገለጣል። ማፈር
በመግለጥ።
በመግለጥ ማዕጠንት
በማቀበል።
በማቀበል
ለካህናትና ለዲያቆናት
ለካህናትና ለዲያቆናት
ደሙን በማቀበል
ደሙን በማቀበል ይረዳል።
ይራዳል። እሺ፣ ቀጣዩን የሚያነብ እሺ።
ሶስተኛ ሰራኢ ዲያቆን መስቀል ይዞ ተንሥኡ ጸልዩ እያለ ከሰራኤው ካህን ጋር ሆኖ ጸሎተ ቅዳሴውን ይመራል። ደሙን ለምዕመናን ያቀብላል። ንፍቅ ዲያቆን መብራት ይይዛል። በአንዳንድ ቦታ መብራትም ይይዛል። ካህናቱን ያነጻል።
ያናጻል።
ያነጻል።
እሺ።
አብሪ ዲያቆን መሶበ ወርቅ ያከብራል። መብራት ይይዛል። መጽሐፍ ያወጣል። በድንገት ጊዜ ከሰራኤው በድርገት ጊዜ ከሰራኤው ካህን በስተግራ ሆኖ አጎበሩን ይይዛል።
በድርገት። በጣም ጥሩ። አምስቱ ልዑካን የሚባሉት በደንብ ገብቷቸዋል፣ ስራቸው ምን ምን እንደሆነ፣ በተለይ ዲያቆናቱ፣ ወደፊት ዲያቆናት የምትሆኑ እነዚህ ነገሮች ከወዲሁ ማወቅ መዘጋጀት አለባችሁ ማለት ነው። በሚቀጥለው እግዚአብሔር ቢፈቅድ ካህናት ወደ ቤተ መቅደስ ሲገቡ ሊያደርጉት የሚገባ ጥንቃቄ የሚለውን መነሻ አድርገን ትምህርታችን ይቀጥላል ማለት ነው። ጥያቄ ያለው አለ? ጥያቄ ያለው?